አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
Zombie Apocalypse.
ወደ መጀመሪያው መረጃ አልፋለሁ። መንግስት ያለበቂ ምክንያት የመማር ማስተማር ስራቸውን ላቆሙ ዓለም አቀፍ ትምህርት ቤቶች ማስጠንቀቂያ ሰጥቷል። የኢፌዴሪ መንግስት ያለበቂ ምክንያት የመማር ማስተማር ስራቸው ላቆሙ ትምህርት ቤቶች ማስጠንቀቂያ መስጠቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ በወቅታዊ አገራዊ ጉዳዮች ላይ መግለጫ ሰጥተዋል። በአዲስ አበባ የሚገኙ የማህበረሰብና ዓለም አቀፍ ትምህርት ቤቶች በሐሰተኛ መረጃዎች ጫና እንዲያድርባቸውና የመማር ማስተማር ስራቸውን እንዲያቆሙ ጥረት ሲደረግ መቆየቱን ያስታወሱት ሚኒስትር ዴኤታዋ ይህም ጥረት አንዳንዶች ስራቸውን እንዲያቆሙ እንዳደረገ ገልጸዋል። የትምህርት ሚኒስቴር ባደረገው ምልከታና ከአንዳንድ ወላጆችን በቀረበ ቅሬታ መሰረትም 7 የማህበረሰብና 19 ዓለም አቀፍ ትምህርት ቤቶች መማር ማስተማር ማቆማቸውን ሚኒስትር ዴኤታዋ ጨምረው ገልጸዋል። በዚህ መሰረት የትምህርት ሚኒስቴር ለሶስት ዓለም አቀፍ ትምህርት ቤቶች ማስጠንቀቂያ ደብዳቤ መጻፉንም ነው የገለጹት። ደብዳቤው የደረሳቸው ትምህርት ቤቶች ሳንፎርድ ዓለም አቀፍ ትምህርት ቤት፣ ቤንክሃም ትምህርት ቤት እና አይሲኤስ መሆናቸውን ሚኒስትር ዴኤታዋ ገልጸዋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። አሜሪካዊው ጆ ባይደንንም ሆነ ሲኤንኤንን ስለማናምን ወደ ኢትዮጵያ ለጉብኝት መጥተናል ሲሉ አሜሪካዊ ጎብኚዎች ገልጸዋል። የአሜሪካ መንግስት ኢትዮጵያን በተመለከተ እያራመደ የሚገኘው አቋም የአሜሪካ ሕዝብን አይወክልም ሲሉ በኢትዮጵያ ጉብኝት በማድረግ ላይ የሚገኙ አሜሪካውያን ጎብኚዎች ገልጸዋል። የፕሬዝዳንት ባይደንን አስተዳደር አሜሪካውያን ኢትዮጵያን ለቀው እንዲወጡ እየወተወተ በሚገኝበት በዚህ ወቅት አሁንም አሜሪካውያን ጎብኚዎች ወደ ኢትዮጵያ መትመማቸውን ቀጥለዋል። አዲስ አበባ በሚገኘው አንድነት ፓርክ ጉብኝት ሲያደርጉ የኢሳት ቴሌቪዥን ያነጋገራቸው አሜሪካውያን የአንድ ቤተሰብ አባላት እንደገለጹት በሀገራቸው መንግስት ብሎም ዓለም አቀፉ ሚዲያዎች ኢትዮጵያን በተመለከተ ተደጋግሞ የተነገራቸውና እዚህ መጥተው ያዩት ነገር ፍጹም ተቃራኒ መሆኑን ገልጸዋል። የፕሬዝዳንት ባይደን አስተዳደር ከዓለም አቀፍ ሚዲያዎች ጋር በመሆን ኢትዮጵያን ከተቀረው ዓለም ለመነጠል እየሰራ መሆኑን ተረድተናል ያሉት አሜሪካውያኑ ባይደንም ሆኖ እንደ ሲኤንኤን ያሉ ሚዲያዎችን ብዙሃኑ አሜሪካዊ የማያምናቸው ብሎም የማይሰማቸው በመሆኑ መልእክታቸውን ውድቅ አድርገው ወደ ኢትዮጵያ እንደመጡ ገልጸዋል። የአሜሪካ መንግስት የአሜሪካን ሕዝብ አይወክልም ያሉት ጎብኚዎቹ ሌሎች አሜሪካውያንም ኢትዮጵያን መጥተው እንዲጎበኙ እንደሚያደርጉ ጨምረው ገልጸዋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። በህዝብ የተመረጠ መንግስት ላይ ሐሰተኛ መረጃ ማሰራጨት ህዝብን እንደ መናቅ ይቆጠራል ስትል ጋዜጠኛ ሄርሜላ አረጋዊ ገልጻለች። ምዕራባውያን ሚዲያዎች በህዝብ በተመረጠው መንግስትና ኢትዮጵያ ላይ ሐሰተኛ መረጃዎችን ማሰራጨታቸው ህዝቡን እንደ መናቅ እንደሚቆጠር ጋዜጠኛ ሄርሜላ አረጋዊ ተናግራለች። ጋዜጠኛዋ ዘሬ ዞን ከተባለ የዜና ድረገጽ ጋር ባደረገችው ቃለ ምልልስ እንዳስረዳችው ከነዚህ ተቋማት የፕሮፓጋንዳ ድጋፍ የሚያገኘው አሸባሪው የህወሓት ቡድንም ለኢትዮጵያ ቀርቶ ላለፉ በርካታ ዓመታት ላስተዳደረው የትግራይ ህዝብም እንደማይጠቅም በተግባር አሳይቷል ብላለች። የተወሰኑ ምዕራባውያን መገናኛ ብዙሃን በህዝብ በተመረጠ መንግስትና ኢትዮጵያ ላይ ሐሰተኛ መረጃዎችን ማሰራጨታቸው ህዝብን እንደ መናቅ የሚቆጠር ድርጊት እየፈጸሙ ናቸው ስትል ኮንናለች። ጋዜጠኛ ሄርሜላ አያይዛም የህወሓት የሽብር ቡድን አዲስ አበባን ለመቆጣጠር እየተቃረበ ነው የሚለው የምዕራባውያኑ መገናኛ ብዙኃን የተለመደ በሐሰት መረጃ ላይ የተመሰረተ ዘገባና ፕሮፓጋንዳ መሆኑንም አመልክታ፣ የህዝብ ይሁንታን አግኝቶ በህግ የተመረጠን መንግስት በሐሰተኛ መረጃ ላይ ተመስርቶ የመንግስትና የኢትዮጵያን ክብርና ጥቅም የሚጎዳ ሐሰተኛ መረጃዎች ማሰራጨት ለህዝብ ክብር አለመስጠት ነው ስትል አብራርታለች።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። በመቅደላ ጦርነት ወቅት ከኢትዮጵያ የተዘረፉ 13 ቅርሶች ተመልሰዋል። በመቅደላ ጦርነት ጊዜ በጄኔራል ናፒየር ወታደሮች የተዘረፉ 13 የኢትዮጵያ ጥንታዊና ታሪካዊ ሃይማኖታዊ ቅርሶች በዛሬው ዕለት አዲስ አበባ ገብተዋል። ከተመለሱት ቅርሶች መካከል በነሐስ የተለበጠ ጋሻ፣ በቆዳ የተደጎሰ በእጅ የተጻፈ ጥንታዊ የብራናና የጸሎት መጽሐፍ እስከነ መያዣቸው፣ በመጠን ተለቅ ያለ የብር መስቀል፣ አነስተኛ መጠን ያለው የብር መስቀል፣ የጳጳሳትና የካህናት አክሊል፣ ሶስት ከቀንድ የተሰሩና በብር የተለበጡ የቀንድ ዋንጫዎች፣ የአንገት ጌጥ ወይም ሀብል፣ ክታብና የገበታ ስዕል ይገኙበታል። በርክክብ ስነ ስርዓት ላይ የቱሪዝም ሚኒስትር አምባሳደር ናሲስ ጫሌ እንደተናገሩት ቅርሶችን ለማስመለስ ከፍተኛ እንቅስቃሴ ሲደረግ እንደነበር አስታውሰዋል። በቀጣይም በተለያዩ ሀገራት የሚገኙ ቅርሶችን ለማስመለስ ከፍተኛ ጥረት እንደሚደረግ ሚኒስትሯ ተናግረዋል። ለቅርሱ መመለስ ከፍተኛ አስተዋጽኦ ላደረጉ መንግስታዊና መንግስታዊ ያልሆኑ ተቋማት ምስጋናቸውን አቅርበዋል። በእንግሊዝ የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለስ በበኩላቸው የቅርሶቹ መመለስ የኢትዮጵያ መልካም ገጽታን ለማስተዋወቅ ትልቅ ትርጉም አለው ብለዋል። ከእንግሊዝ ሀገር ከተመለሱ ቅርሶች በተጨማሪም ከኔዘርላንድ ሶስት ብራናዎች እንዲመለሱ መደረጉን በስነ ስርዓቱ ላይ ተጠቁመዋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የ2021 የጀርመን አፍሪካ ሽልማት ተቀብለዋል። የሰብአዊ መብት ተሟጋችና የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በርሊን ብራንድቡርግ የ2021 የጀርመን አፍሪካ ሽልማት ተቀብለዋል። ዶክተር ዳንኤል ሽልማቱን ያገኙት በሕይወት ዘመናቸው ለሰብአዊ መብት መከበር ባደረጉት ከፍተኛ ትግል ነው ተብሏል። የሽልማቱ አሸናፊ ዶክተር ዳንኤል በቀለ ከሽልማቱ በኋላ ሀሳባቸውን ሰጥተዋል። ሽልማቱ ለሰብአዊ መብቶች መከበር በየቀኑ ለሚሰሩና በአስቸጋሪ ሁኔታ ውስጥ እንዲሁም በፖለቲካዊ ተቃውሞ ውስጥ እንኳን ሆነው የእኩልነት መርህ ለሚጠብቁ ባልደረቦቼ ይሁን ሲሉ ተናግረዋል። የጀርመን አፍሪካ ፋውንዴሽን ዳኞች ፕሬዝዳንት ክላውስ ሼቴከር በበኩላቸው ኢትዮጵያ አሁን ካለችበት አስቸጋሪ ሁኔታ የኃላፊነትና ድፍረት ምሳሌ ሲሉ ዶክተር ዳንኤል በቀለን አሞግሷቸዋል። ዶክተር ዳንኤል ምን ያህል በአስቸጋሪ ሁኔታ ውስጥ ሆኖ ስራቸውን እያከናወኑ እንደሆነም ሼተከር አውስተዋል። ሽልማቱን የጀርመን አፍሪካ ፋውንዴሽን ፕሬዝዳንት ኦሽ ኦዴይ እና ጀርመን አፍሪካ ፋውንዴሽን ዳኞች ፕሬዝዳንት ክላውስ ሼተከር በጋራ ለዶክተር ዳንኤል በቀለ አበርክተውላቸዋል ሲል የዘገበው ዶቼ ቬለ ነው።
Zombie Apocalypse.
ወደ መጨረሻው መረጃ አልፋለሁ። ዳጉ የአሸባሪ ኃይሉን ሐሰተኛ መረጃ ያጨለመ ቱባ ባህላችን ነው ሲሉ አቶ አህመድ ኑር ሳሌ ካሳጊታ ግንባር ኮማንድ ፖስት ሰብሳቢ ተናግረዋል። ዳጉ የአሸባሪ ኃይሉን ሐሰተኛ መረጃ ያጨለመ ቱባ ባህላችን ነው ሲሉ ነው የአፋር ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊና የካሳጊታ ግንባር ኮማንድ ፖስት ሰብሳቢ አቶ አህመድ ኑር ሳሌ የተናገሩት። አቶ አህመድ በተለይ ለመገናኛ ብዙኃን እንደገለጹት የአፋር ሕዝብ በመረጃ ደረጃ የዳጉ ስርዓት መለያው የሆነ ሕዝብ ነው። ዳጉ ለአፋሮች የጀርባ አጥንት በመሆን እንደ ውሃና መጠለያ እጅግ አስፈላጊ ነገር ነው ሲሉ ነው ያብራሩት።
ጥንት ከአባቶቹ የወረሰው ይህ ሀገር በቀል ባህል በማህበረሰቡ ዘንድ እጅግ ተቀባይነት ያለውና አሁንም ድረስ የአፋር ሕዝብ እየተጠቀመበት ያለ በመሆኑ የተዛቡ መረጃዎችን በህብረተሰቡ መካከል አይዘዋወርም ሲሉ አብራርተዋል። በመሆኑም ይላሉ አቶ አህመድ ኑር ሳሌ፣ በመሆኑም የአፋር ሕዝብ በአሸባሪውና ወራሪው የትህነግ ኃይል ፕሮፓጋንዳ የመጋለጥ እድሉ እጅግ የመነመነና ማህበረሰቡም ወደ ሌሎች የማህበረሰብ ክፍሎች የተዛቡ መረጃዎችን ባለማስተላለፉ በአሁኑ ወቅት በጦር ሜዳ ድል በመቀዳጀት ላይ እንገኛለን ሲሉ ገልጸዋል። ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች አዳዲስ መረጃዎች እንገናኛለን። ሰላም።